ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ እንደምን ቆያችሁ? የዩሮ 2024 የቅዳሜ ቆይታ ምን ይመስላል የሚለውን በተወሰነ መልኩ የሁለቱ ትላልቅ አገራትን ውጤት ተከትሎ አንዳንድ የምናነሳቸው ሀሳብ አለ። ከሱም ጋር ተያይዞ እንግዲህ የእናንተም ሀሳብ አስተያየት በ comment መስጫ ላይ እንዲሰጡን በአክብሮት እየጠየቅኩኝ፣ ፖርቱጋል በጥሩ አካሄድ በጥሩ form ላይ ትገኛለች። ትናንትና ጠንካራውን ቱርክ፣ የአርዳ ጉለርን የነ ሀኪም ቻላንጉሉን ቱርክን እንግዲህ 3-0 በዶርትመንድ ስቴዲየም ተጫውተው 3-0 ፖርቱጋል ማሸነፍ ችላለች። አንዱን ግብ በራሳቸው ላይ ሲያስቆጥሩ የጨዋታውን የመጀመሪያ ግብ የሲቲው የግራ እግር ተጫዋች ቴክኒሻኑ በርናርዶ ሲልቫ ፖርቱጋልን ቀዳሚ ያደረገ ያልተጠበቀ ጎል፣ ጨዋታውን የገደለ፣ የጨዋታውን tempo ና የቱርክን ፍላጎት ያቀዘቀዘ፣ የቱርክ ተጫዋቾች እንግዲህ ተጫዋቹና ግብ ጠባቂው ባለመግባባት back pass የተደረገ ነው እንግዲህ በራሳቸው መረብ ላይ የተቆጠረውና ከዚህም ጋር ተያይዞ የመጀመሪያ 45 በ2-0 በፖርቱጋል መሪነት ሲጠናቀቅ ከረፍት በኋላ በሮናልዶ አማካኝነት ስግብግብ ነው የሚባለውን ስም በአንድ ኳስ የገደለ እንቅስቃሴ ነው። እንግዲህ ለብሩኖ ፈርናንዴዝ ራሱ ማስቆጠር የሚችለውን ኳስ በማቀበል ብሩኖ ፈርናንዴዝ አስቆጥሮ እንግዲህ ሮናልዶም ሪከርድ የሰበረበት፣ ብሩኖ ፈርናንዴዝ በ tournament ኡ የመጀመሪያ ግቡን ያስቆጠረበት፣ በአጠቃላይ የትናንትና ዩሮ የቤልጅየምና ሮማኒያን ውጤት ተከትሎ ዲብሮይንና ዩሪ ቴለማንስ አስቆጥረው እንግዲህ ቤልጅየምም የምድቧ መሪ መሆን ችላለች። የመጨረሻውን ጨዋታ የማሸነፍ ግዴታ ይዛ ነው ያለምንም ይሄ ውጣ ውረድ ቀጥታ ከምድቡ ለማለፍ የመጨረሻውን ጨዋታ ዩክሬንን ማሸነፍ አለባት ቤልጅየም እና የትናንት ምሽቱ ድል ለቤልጅየምም መልካም ነበር። ፖርቱጋል ይህንን ጨዋታ በማሸነፍ እንግዲህ የምድቡ መሪ መሆን ችላለች በ6 ነጥብ። ፖርቱጋል እንግዲህ ጥሩ የውድድር ቆይታ እያደረገች ነው የምትገኘው። ከመጀመሪያው ጨዋታ ታክቲካዊ ለውጥ በማድረጋቸው እንግዲህ ሮቤርቶ ማርቲኔዝ ምንም እንኳን በኳስ ባየነው እንቅስቃሴ ትላልቅ ብልጫዎች በቱርክ በኩል ቢኖሩም ውጤታማ እንቅስቃሴ አድርጎ ወደ ግብ ደርሶ ግቦችን በመፍጠር የተሻለ ሆኖ ያመሸው ፖርቱጋል እንግዲህ ሶስት ግቦችን አስቆጥረው ማሸነፍ ችሏል ማለት ነው። የበርናርዶ ሲልቫ የራሱን የብሔራዊ ቡድን አዲስ የግል የሆነ አዲስ ታሪክ መጻፍ ችሏል። በርናርዶ ሲልቫ እንግዲህ በ2018 ዓለም ዋንጫ ፖርቱጋልን ወክሎ መሳተፍ ከጀመረ ጊዜ አንስቶ በዛ በ2018 የዓለም ዋንጫ አራት ጨዋታ አድርጎ ምንም ግብ አላስቆጠርም። በዩሮ 2020 በተመሳሳይ አራት ጨዋታ አድርጎ ምንም ግብ ማስቆጠር አልቻለም። በዓለም ዋንጫ አምስት ጨዋታ አድርጎ በተመሳሳይ ምንም ግብ አላስቆጠረም። በ tournament ለበርናርዶ ሲልቫ የመጀመሪያ ግቡ ነው ትናንትና ማስቆጠር የቻለው ለፖርቱጋል። በ tournament በአንድ ትልቅ ውድድር ላይ የመጀመሪያ ግቡን ለፖርቱጋል ማስቆጠር የቻለው እና ይህን ተከትሎ እንግዲህ ተጫዋቹ ያለውን ብቃት እንግዲህ በሲቲ ቤት እያለ ስለዚህ technician የግራ እግር ተጫዋች ብዙ ነገር አውርተናል፣ ብዙ ነገር አንስተናል። አንዳንዴ አድማጮች ሊታዘቡን በሚችል ደረጃ ነው በርናርዶ ሲልቫን ከፍ አድርገን ሁሌ የምናነሳውና ከዚህም ጋር ተያይዞ ስለ በርናርዶ ሲልቫ ብቃት፣ ይሄ ስለሚነካቸው ኳሶች፣ ሶስተኛ የሜዳ ክፍል ላይ ስለሚያደርገው pass፣ ይሄ ለበርናንዶ ሲልቫ አዲስ ነገር አይደለም። ምክንያቱም እግሩ ላይ ኳስ በምክንያት የምትቆይ፣ dribble ኡ ለተቃራኒ ምቹ ያልሆነ፣ ለቡድን አጋሮቹ ከየትኛውም position ሆኖ ውጤታማ pass ማድረግ የሚችል፣ ሜዳውን በአግባቡ የቡድኑ ከሱ የሚፈልገውን ብቻ ሳይሆን ጨዋታው ከሱ የሚፈልገውን ተመልካቹን ጭምር የሚያዝናና ተጫዋች ነው በርናርዶ ሲልቫ። እኔ በበኩሌ ፕሪሚየር ሊግ ውስጥ ካሉ በቴክኒክ ደረጃ ከፍ ካሉ ተጫዋቾች መካከል አንዱ በርናርዶ ሲልቫ ነው እና ትናንትና የፖርቱጋል የመጀመሪያ ግብ አስቆጠረ። ከዛ በመቀጠል ደግሞ ግብ ጠባቂውና ተከላካዩ ባለመግባባት በራሳቸው መረብ ላይ ወዲያው ነው ግቧ የተቆጠረችው። 2-0 መውጣ ጨዋታውን ውጤት የመጀመሪያው አጋማሽ መጠናቀቁ ቱርክን ይህን ጨዋታ ለመቀየር የሚደረገው ጥረት ላይ ያውም ከፖርቱጋል ጋር ፈታኝ ነው የሚሆነው። ይህን tournament ያሸንፋሉ ተብሎ ግምት ከተሰጣቸው ሀገራት መካከል አንዱና ከዋናዎቹ ተርታ ያለች ሀገር ናትና ይህን ተከትሎ ለቱርክ ነገሮችን ይሄ ጣጣ ወደ ሜዳ የመመለስ ወይም ወደ ጨዋታ የመመለስ፣ ውጤቱን ለመቀየር በሚደረገው ጥረት ላይ ከረፍት በፊት አንድ ጎል አስቆጥሮ ቢሆን ኖሮ ይህን ጨዋታ ለመቀየር የተወሰነ ፍላጎትና ጥረት ሊኖር ይችላል። ነገር ግን ሁለተኛው ራሳቸው መረብ ላይ ማስቆጠራቸው ውጤቱ እንዳይቀየር ወይም በጨዋታው ትላልቅ አጓጊ እንቅስቃሴዎች፣ ነገር ግን ይሄን ስንል ቱርኮች ያገኙትን አጋጣሚ ባለመጠቀም፣ በተለይ ክፍት በሆነ እንቅስቃሴ ቱርኮች በጥሩ እግር ኳስ ከራሳቸው የሜዳ ክልል መስርተው ወጥተው ወደ ፖርቱጋል የመጫወቻ ክልል ውስጥ ከገቡ በኋላ የአጨራረስ ብቃት ማነስ እንደ ጆርጂያው ጨዋታ አለመሆናቸው ዋጋ አስከፍሏቸዋል። መጀመሪያ ደግሞ ጨዋታው ሲጀምር በርናርዶ ሲልቫ ከማስቆጠሩ በፊት የቱርክ ማፈግፈግና ከተቆጠረባቸው በኋላ ያሳዩት እንቅስቃሴ ተገቢ አይደለም። አንድ ቡድን ለራሱ የያዘውን ቅርጽ ይዞ ነው መጨረስ ወይም መቀጠል ያለበት። ከተቆጠረ በኋላ ግብ ይሄ የሚደረግ ይሄ የጨዋታ የማስተካከል፣ ወደ ጨዋታ የመመለስ ምናምን ጉዳይ እሱ ሁለተኛ ሶስተኛ ይሄ ሌላ ድካም፣ ሌላ አቅም፣ ከታቀደው በላይ በአንድ ጨዋታ ላይ የሚባክን ጉልበትና ይሄ ብዙ energy ዎችን በዛ ጨዋታ ያጣሉ። አንድ ክለብ መጀመሪያ፣ አንድ ቡድን መጀመሪያ ወደ tournament ኡ ሲመጣ አስቦና አቅዶ ይዞ የመጣውን ያጨዋወት መንገድ ነው ይዞ ማስቀጠል ያለበት ብዬ ነው እኔ በግሌ ማምነውና አብዛኛውን የጨዋታ ክፍለ ጊዜ ይሄ በተለይ ፖርቱጋል የመጀመሪያዋን ግብ እስከምታስቆጥር ድረስ የቱርኮች ጥንቃቄ ቱርክን የሚመስል አልነበረም። ግቧ ከተቆጠረባቸው በኋላ ግን ያሳዩት ምላሽ መልካም የሚባል ነው። ያችንም ለማስቀጠል ግን የራስ የቡድን አጋር ተሳስቶ በራሱ መረብ ላይ ያስቆጠረ። ጨዋታው እንግዲህ ወደ ፖርቱጋል የነበረውን advantage አሰፋ ማለት ነው። ከረፍት በኋላ እንግዲህ የሮናልዶ pass የጨዋታው ልዩነት ፈጣሪ ነበረች ማለት በዕለቱ ከሚነሱ ጉዳዮች መካከል ትልቁና አነጋጋሪው ጉዳይ ነው። ምክንያቱም ሮናልዶ እንዲህ አይነት ኳሶችን አንዳንዴ ሜዳ ላይ በመቆየት በመብሰል አስቆጥሮ ከሚገኝ ክብርና ዝና ይልቅ ለቡድን አጋር ሰጥቶ እንዲህ አይነት ትላልቅ ክብሮችን ማግኘት ለነ ሮናልዶ ለነ ሜሲ አዲስ ነገር አይደለም። ሜዳ ውስጥ ባለ እንቅስቃሴ በተለይ ለሀገር በሚደረግ ትላልቅ tournament ኦች ላይ እና የሮናልዶ የትናንትና እንዲህ አይነት ኳስ የማቀበሉ ጉዳይ አንዳንዴ ተጫዋቹ ግብ ላይ ያለው ረሃብ ያለው ፍላጎት ጋር በተያያዘ፣ ይቅርታ፣ አብዛኛው የእግር ኳስ ቤተሰብ ሮናልዶ ስግብግብ ነው ወደሚል ድምዳሜ ነው የሚሄደው። ነገር ግን ሮናልዶ ውስጥ ያለው ከጨዋታ ጨዋታ ዋንጫ የመራብ፣ ጎል የመራብ፣ የቡድን ውጤት ፍላጎት እንደ አንድ professional ከፍታ አይታይም። እኔ እንደዛ ነው የምረዳው። ምክንያቱም ሮናልዶ በሚያሳየው ጥረትና ፍላጎት ነው የሁለቱ የዓለማችን ሁለት ኮከብ ተጫዋቾች ከ14 ዓመት በላይ በትልቅ ውድድር ላይ በበላይነት እየተፎካከሩ የቆዩትና ሁለቱ አንዳንዴ ማነጻጸር ሳይሆን ሁለቱ ውስጥ ያለው አቅምና ጥረት ለሌላው ተጫዋች ምን ያክል አስተዋጽኦ፣ እድገት ይጠቅማል የሚለውን ብንመለከት የተሻለ ነው ነው የምለው። እና የሮናልዶ የትናንትናው pass እንግዲህ የ tournament ኡን ይሄ ዩሮ የሚባለውን tournament ላይ አዳዲስ ሪከርዶች በሱ ስም ብቻ የተመዘገቡ ትላልቅ ሪከርዶች አሉና ይሄን ማሻሻል ችሏል። አንደኛው በዩሮ tournament ላይ ስድስት ጊዜ በመሳተፍ ብቸኛ ተጫዋች ነው። በ tournament መሳተፍ ብቻ ሳይሆን 27 ጨዋታ በማድረግ ብቸኛ ተጫዋች ነው። ከነዚህ 27 ጨዋታዎች ውስጥ 18ቱን ደግሞ በአምበልነት ይሄ ብሔራዊ ቡድኑን በመምራት በታሪክ ብቸኛ ተጫዋች ነው። 18 የዩሮ ጨዋታዎችን በማድረግ ይህንንም ተከትሎ ካደረጋቸው 27 ጨዋታዎች ውስጥ 14ቱን ማሸነፍ ችሏል። ይሄም ብቸኛ ተጫዋች አድርጓል ሮናልዶ። ከነዚህ 14 ካሸነፋቸው ጨዋታዎች ውስጥ ከተጫወተው 27 ጨዋታዎች በ14ቱ ግብ ማስቆጠር ችሏል። 14 ግብ በ tournament ኡ በዩሮ በማስቆጠር ብቸኛ ተጫዋች ነው። ዩሮ ላይ 14 ግብ ያለው ብቸኛ ተጫዋች ነው።
ስድስቱ እሱ በተሳተፈበት፣ በዘንድሮ እስካሁን አላገባም። ነገር ግን ግብ የሆነ ኳስ በትናንትናው ጨዋታ ለብሩኖ ፈርናንዴስ pass ማድረጉ ይታወሳል እና 14 ግብ በማስቆጠር በ tournament ኦቹ ላይ ከፍተኛ ቁጥር ይይዛል። ብቸኛ ተጫዋች ነው። በ tournament ኡ ደግሞ ሰባት ግብ የሆኑ ኳሶችን በማቀበል ትናንትና አዲስ ሪከርድ ማስመዝገብ ችሏል እና አብዛኛውን ጨዋታ በግቦች በማድረግም 10 ጨዋታ እንግዲህ ሮናልዶ የመጀመሪያ ተጫዋች ነው። በአንድ tournament በዩሮ አምስት ግብ በማስቆጠር ደግሞ ብቸኛ ተጫዋች ነው። በአንድ tournament፣ በአንዱ tournament ላይ ሮናልዶ እንግዲህ አምስት ግብ በማስቆጠር በዛ tournament ኮከብ ጎል አግቢ ሆኖ መሸለሙ ይታወሳል እና ያቺ አምስት ግብ ያስቆጠረባት tournament እንግዲህ የትኛውም ተጫዋች ከአምስት ግብ በላይ በአንድ የዩሮ tournament ማስቆጠር አልቻለም ማለት ነው እና ብቸኛ ተጫዋች አድርጓል። ይህንንም ተከትሎ ሮናልዶ ላይ ከሚነሱ ትችቶችና አሁን የምነግራችሁ ቁጥራዊ መረጃ ግን በተለየ መልኩ ካዩዋቸውና ሮናልዶ ላይ ከሚነሱ ተቃውሞች መካከል አንዱ ይሄ ይመስለኛል። እስካሁን ሮናልዶ በተሳተፈበት tournament ኦች አብዛኛውን ጨዋታ ያደረገ፣ አብዛኛውን tournament የተሳተፈ፣ በርካታ ግቦችን ያስቆጠረ እነዚህ ብለን ዘርዝረናል። ሮናልዶ በ tournament በተሳተፈባቸው በሁሉም tournament ኦች ተደምሮ 46 ትላልቅ chance ኦችን በመፍጠር ብቸኛ ተጫዋች ነው። ከሱ በመቀጠል ያለው ተጫዋች ከሮናልዶ ባልተናነሰ መልኩ በአምስት tournament የተሳተፈ ተጫዋች chance መፍጠር የቻለው 29 ነው። እና ይሄ ለንጽጽር አንዳንዴ ሮናልዶን ለማጥላላት ወይም ሮናልዶ የሚሰራውን ስራ በተወሰነ መልኩ እግር ኳሳዊ ላለማስመሰል የሚደረገው ጥረት ላይ እንዲህ አይነት ጉዳዮች በአግባቡ ምላሽ የሚሰጡ ይመስለኛል። ምክንያቱም ሜሲና ሮናልዶን ከማወዳደር ይልቅ ሁለቱ በሰሩት ታሪክ ውስጥ የእግር ኳሱ ቤተሰብ ምን ይጠቀማል፣ ምን ያገኛል፣ እግር ኳስ ተጫዋቾች ምን ይጠቀማሉ፣ የሀገራችን እግር ኳስ እድገት ላይ የሁለቱ ተጫዋቾች ከፍታ ምን አይነት አስተዋጽኦ አለው የሚለው መማር ነው ውጤታማ ሊያደርግ የሚችለውና የሮናልዶ የትናንትና assist እንግዲህ ሌላ ሪከርድ ይዛ መጥታ ሌሎችን ሪከርዶችን በኦፕታ አማካኝነት በስፋት እየተዘገበ ይገኛል። በአጠቃላይ ግን የትናንትና ዩሮ በማንቸስተር ከተማ የደመቀ ነው የሚመስለው። የማንቸስተር ከተማ ተጫዋቾች ጎልቶ የወጡበት፣ በተለይ ደግሞ በአጠቃላይ ጠቅለል አድርገን ስናየው የእንግሊዝ ተጫዋቾች ናቸው ጎልቶ የወጡት። ለመጀመሪያ ጊዜ ነው እንግዲህ አንድ ድረገጽ በስፋት ሲያስነብብ የተመለከትኩትና የጨዋታውን የመጀመሪያ ግብ ያስቆጠረው በርናርዶ ሲልቫ ነው። የመጨረሻዋን ግብ ያስቆጠረው ብሩኖ ፈርናንዴዝ ነው። ሁለቱ የማንቸስተር ደርቢ የሲቲና ዩናይትድ ተጫዋቾች ናቸው። በአንድ ብሔራዊ ቡድን ውስጥ አገራቸውን ወክለው ነው እንግዲህ ሁለቱም ተጫዋቾች ግብ ላይ ቀጥተኛ ተሳትፎ ያደረጉት። በሁለተኛው ጨዋታ ደግሞ ዩሪ ቴሌማንስ ነው የመክፈቻዋን ግብ ያስቆጠረው። የመዝጊያዋን ግብ ደግሞ ያስቆጠረው እንግዲህ ኬዲቢ ነው። ኬቪን ዲብሮይን ያስቆጠረበት መንገድ ደግሞ ይሄ ለሀገር የሚከፈል መስዋዕትነት አንዳንዴ እዛ ቦታ ላይ ግብ ጠባቂው ጉዳት አጋጥሞታል። ዲብሮይን የመጎዳት እድሉ ሰፊ ነበር በእንቅስቃሴውና በኳሷ position ከተመለከታችሁና መስዋዕት አድርጎ ሄዶ ነው ያችን ኳስ ያስቆጠረውና የእንግሊዝ ተጫዋቾች ትናንትና ፈክተው ጎልተው በተለይ ማንቸስተር ከተማ ተጫዋቾች በስፋት የታዩበት ነው። አንድ የማንቸስተር ዩናይትድ፣ ሁለት የማንቸስተር ሲቲ ተጫዋች ነው ጎልተውና ፈክተው ያመሹት። ግቧን ደግሞ ለቡድን አጋሩ አመቻችቶ የሰጠው ክርስቲያኖ ሮናልዶ ነው። እሱም የማንቸስተር ተጫዋች ከዚህ ቀደም የነበረ ነው። በአጠቃላይ የማንቸስተሮች ድምቀት ስለነበር ነው Made in Manchester የሚለውን ርዕስ የተጠቀምነውና የዩሮ ውድድር አዝናኝ በሆነ መልኩ እንደቀጠለ ነው። ዛሬ እንግዲህ የምድቡ የመጀመሪያ Group A ጨዋታዎች ይደረጋሉ። ጀርመን ከስዊዘርላንድ፣ ሃንጋሪ ከስኮትላንድ ምሽት 4 ሰዓት ላይ ያደርጋሉ። ሌሎችንም ጥቆማዎችን በዩሮ በኩል መነሳት ያለበት እንደነዚህ አይነት ጉዳዮችን ብታነሱ የምትሉትን ደግሞ ሀሳብ አስተያየታችሁን በ comment መስጫ ላይ ብትሰጡን እኛ ወደ እናንተ መልሰን እናደርሳለን። በሁለት ክፍል ወደ እናንተ የመጣሁት ሚናድ አብዲ ነበርኩ። ከዚህ ቀደም ስለ ኒኮ ዊሊያምስ በስፋት ዘርዝረን ከዝውውሩ ጋር በተያያዘ የአርሴናልና የሊቨርፑል ፍላጎት ምን ያክል ደረጃ ይጓዛል የሚለውን ደግሞ ያነሳነው ፕሮግራም አለ። እሱንም መለስ ብላችሁ እያዳመጣችሁ፣ ይህንን ደግሞ ስታዳምጡ አዲስ ከሆናችሁ subscribe፣ የቻናላችን ቤተሰብ ከሆናችሁ ደግሞ like የምትለዋን በመጫን ተደራሽነቱን እንድታሰፉ በአክብሮት እየጠየቅኩኝ በሁለት ክፍል ወደ እናንተ የመጣሁት ሚናድ አብዲ ነበርኩ። ሰላም ቆዩ።